ሰላም ሰላም፣ እንዴት ናችሁ ቤተሰቦች? ውጪ ዝናብ እየዘነበ ነው፣ ክረምት ነው። እንግዲህ የድምጽ ጥራት ችግር ካለ እንግዲህ ከወዲሁ ይቅርታ እንጠይቃለን። ባለፈው ስለ variable አይተናል እና variable እንዴት declare እንደምናደርግ አይተናል በ season 2 episode 6 ላይ ማለት ነው። ዛሬ ደግሞ object ነው የምናየው ማለት ነው። ወደ JavaScript object ነው የምንገባው። JavaScript object ከማየታችን በፊት object በራሱ ምን ማለት ነው የሚለውን እስቲ እኒ object ማለት አንድ material ነው። መኪና ሊሆን ይችላል፣ ሰው ሊሆን ይችላል እና የተለያዩ ቁሶች object ናቸው ማለት ነው። እነዚህ object ኦች property አላቸው። መኪና ከሆነ አሁን color property ነው። Brand name property ነው። Type ወይም የመኪና አይነት property ነው። Model property ነው። እነዚህ እንግዲህ የአንድ የመኪና object መኪና property ዎች ናቸው ማለት ነው። አንድ object ሌላ ምንድን ነው ያለው? Method ነው ያለው ማለት ነው። Method አሁን መኪናን ብናይ የተለያዩ method ኦችን ልንጠቅሳቸው እንችላለን። Like drive የሚለው አንድ method ሊሆን ይችላል። እንደገና ደግሞ stop አንድ method ሊሆን ይችላል እና ሌሎችም እንደዛው ብዙ method ኦች ሊኖሩ ይችላሉ ማለት ነው። እንደ ሰው አሁን እንደ object ከወሰድን ደግሞ eating object ነው፣ መብላት፣ እና ሌሎች ደግሞ ስራዎች፣ የተለያዩ ስራዎች፣ ሰው የሚሰራቸው ስራዎች ምንድን ነው method ኦች ናቸው ማለት ነው። So እነዚህን object ኦችን ነው ዛሬ የምናየው ማለት ነው። አሁን ደግሞ ወደ JavaScript object ስንገባ ደግሞ JavaScript object variable ነው በራሱ። Object ግን ምንድን ነው? አንድ value ሳይሆን የተለያዩ value ዎችን ይይዛል ማለት ነው። ልክ አሁን መኪናን እንደ object ከወሰድን ምንድን ነው የመኪናን color፣ እንደገና ደግሞ type፣ model እና የተለያዩ object ኦችን በውስጡ ይይዛል ማለት ነው። So example እንይ እስቲ። HTML ብለን ነው የምንጀምረው። HTML code ላይ ወረድ ብዬ HTML code ዘጋለሁ። HTML code ዘጋለሁ። ከዛ body head add ማድረግ ትችላላችሁ። እስቲ እኔም add ለማድረግ ሞክራለሁ ወደ በኋላ። እስቲ save አድርገን እንሂድና desktop ላይ ባለፈው የፈጠርኩት folder አለ፣ ሀበሻ Programmers Tutorial የሚል። JS object example ልበልና ይሄንን በ hypertext markup language ነው save ማድርገው ማለት ነው። Save አድርጌ ልቀጥል። እዚህ body ውስጥ አንድ JavaScript code እንጻፍ። Script tag እከፍትና script tag፣ ከዛ script tag ልዝጋ። Script tag፣ ይቅርታ፣ script tag ዘጋው። ከዛ እዚህ ውስጥ ነው እንግዲህ JavaScript ምጽፈው እንደምታውቁት። እዚህ ጋር አንድ object create እናደርግ፣ like let car ወይም var ልበልና let የሚጻፈው variable declaration ነው። ሁለቱም var ም let ም፣ ግን var የሚይዘው እንግዲህ global የሆነ variable ነው። በሁሉም ቦታ accessible የሆነ variable ማለት ነው። ያ ማለት በየትኛውም በኮድ ውስጥ ሆነን ያንን variable access ማድረግ እንችላለን ማለት ነው። Let ደግሞ አንድ block ውስጥ እንደዚህ አይነት sign በ screen ኑ የምትመለከቱት ማለት ነው። እንደዚህ አይነት sign ውስጥ ያለውን ወይም function ውስጥ ያለውን ብቻ፣ እዛ ውስጥ ብቻ accessible እንዲሆን ለማድረግ ደግሞ let ነው የምንለው ማለት ነው። አንድ variable ምን ሊሆን ይችላል? ባለፈው ሳልነግራችሁ ያለፍኩት ነገር integer ሊሆን ይችላል፣ number፣ floating number ሊሆን ይችላል። ሌላው ደግሞ string ሊሆን ይችላል። String ማለት ጽሁፍ ሊሆን ይችላል ማለት ነው፣ የሚይዘው ማለት ነው። Word ሊሆን ይችላል። So አሁን ወደ object እንግባና JavaScript object ላይ ወደ car አንድ car ን declare ስናደርግ እንግዲህ እስቲ block ውስጥ እናደርግና car color ሊኖረው ይችላል። Color white ልበል። ከዛ ሞዴል፣ ይቅርታ፣ እዚህ ጋር is equals to ነው የምንጠቀመው። Is equals to ብለን እንደዚህ ነው white is equals to ብለን ደግሞ እንደገና ሞዴል 2025 ብንል እንደዚህ variable ን እስቲ በ object እንደዚህ car object ን በዚህ way እስቲ declare እናድርግና ይህንን object ደግሞ እንዴት ነው access የምናደርገው የሚለውን ደግሞ ይህንን object access የምናደርገው car dot እንላለን። Object name ጠርተን dot እንላለን። ከዛ color ካልን ይሄንን car dot color እንግዲህ የ color ኡን white የሚለውን እናገኛለን ማለት ነው። ይህንን እስቲ በ browser እናውጣው። በ browser ስናወጣ document dot፣ ባለፈው እነዚህን method ኦችን አይተናል። Dot write ብለን bracket እንከፍትና bracket እንዘጋለን። እንደገና ደግሞ እስቲ ሌላውንም ያኛውን ሞዴሉንም እስቲ document dot write ብለን bracket ከፍተን እንደዚህ እንዘጋለን ማለት ነው። So car dot model ካልን የዛን የመኪናን ሞዴል ወይንም 2025 የሚለውን display ያደርጋል ማለት ነው። So ይህንን እስቲ save እናደርግና save አድርግ ያለውን already በ shortcut አሁን ወደ desktop save ወዳደረግኩበት ቦታ ልምጣና እዚህ ጋር object እስቲ object example የሚለውን በ browser እንከፍታለን ማለት ነው። በ browser ስንከፍት እንደዚህ okay፣ እዚህ ጋር አልመጣልንም። እስቲ problem ኡ የቱ ጋር እንደሆነ I think ይሄንን እስቲ ወደ colon ቀይረን እስቲ ምናልባት እዚህ ጋር ሊሆን ይችላል ብዬ ነው ያሰብኩት። እስቲ save አድርጌያለሁ። እንደገና refresh ስል እንደምታዩት white የሚለው የመኪናው color መጥቷል፣ ግን የመኪናው ሞዴል አልመጣም ማለት ነው። So ሞዴል ያልመጣበትን ምክንያት ደግሞ እንደገና እስቲ ይሄንን ደግሞ cut አድርገን document dot write ስንጠቀም ምናልባት አንዳንድ ስህተቶች ሊኖሩ ይችላሉ። Plus ብለን concatenate እናድርግና plus space ሰጥተን car dot model እና እንደዚህ በአንድ document dot write ብለን እናውጣና እስቲ save አድርገን እንደገና እንሞክር። So እንደምታዩት እዚህ ጋር zoom አድርጌ ላሳያችሁ፣ 2025 white ይሄ model number ነው። እንደገና ደግሞ white የመኪናው color ነው ማለት ነው። So ይሄ object የተለያዩ value ዎችን፣ ከአንድ በላይ value ዎችን ለአንድ object ለመስጠት እንግዲህ ይጠቅማል ማለት ነው። ስለዚህ በዚህ way data mean JavaScript object ን declare እናደርጋለን። እንደገና ደግሞ access ማድረግ እንችላለን ማለት ነው። ሌላ ተጨማሪ አንዳንድ ነገሮችን ስለ JavaScript ላይ ማወቅ ያለባችሁ ነገሮች እስቲ እኒህና comment የሚባል ነገር አለ። JavaScript comment። Comment ማለት አንድን ኮድ እንዳይወጣ ወይም በ display እንዳይወጣ ወይንም run እንዳይሆን በ comment መልክ ወይንም በ note ለራሳችን የምንጠቀመው ኮድ ማለት ነው። እዚህ ጋር አሁን እንደዚህ comment፣ ሁለት አይነት comment ነው ያለው በ JavaScript። እንደዚህ single line comment ይባላል። እንደገና ደግሞ double line comment, I mean ከአንድ በላይ መስመሮችን ደግሞ comment ለማድረግ ደግሞ እንደዚህ አይነት ምልክት እንጠቀማለን። በ screen ላይ የምትመለከቱትን። አሁን እዚህ ጋር ይህንን ይችኛዋን document.write የምለውን comment ካደረግኩት single line comment ነው። እዚህ ጋር comment ከፊት አስቀምጫለሁ። Single line comment ነው። እስቲ run አድርገን ስናይ ይሄ ምልክት output ኡ መውጣት የለበትም ማለት ነው። So output ኡ አልመጣም። ደግሞ double line ወይም ከ multiple line comment ደግሞ እንደዚህ ነው። እንደዚህ አድርገን ከዛ asterisk ምልክት እናስቀምጣለን ማለት ነው። እንደገና ደግሞ ለመዝጋት ደግሞ comment ኡ መጨረሻ ላይ ደግሞ እንደዚህ asterisk እና forward slash ማለት ነው። Forward slash እንጠቀማለን። እስቲ አሁንም ሄደን save አድርጌ ያለው save አድርገን ሄደን refresh ስናደርግ አይወጣም ማለት ነው። So ሁለት አይነት የ JavaScript comment ኦች አሉ ማለት ነው። Comment ኦችን በዚህ way መጠቀም እንችላለን። እዚህ ጋር አሁን ለምሳሌ comment ከፊት ለራሴ እንደ note ለመጻፍ ከፈለግኩኝ comment አድርጌ output ማለት እችላለሁ ማለት ነው። Output ማለት እችላለሁ። እዚህ ጋር ደግሞ declaration ማለት እችላለሁ። Comment አድርጌ object declaration ካልኩኝ በዚህ way object access እናደርጋለን። እንደገና ደግሞ declare እናደርጋለን ማለት ነው። Okay፣ የዛሬው ፕሮግራም በዚህ ተጠናቋል። እንግዲህ ስላዳመጣችሁ፣ ከኛ ጋር ስለቆያችሁ በጣም እናመሰግናለን። በፊት በየሳምንቱ የነበረው የቪዲዮ tutorial በየ2 ቀን አንዳንድ ቀን gap እየሰጠ ለእናንተ የሚደርሳችሁ ይሆናል ማለት ነው። ይህም ደግሞ ጥሩ ነው። ቤት ውስጥ ሆናችሁ ቶሎ አንድን portion cover ለማድረግ ጥሩ እድል ይኖረዋል ማለት ነው። ስላዳመጣችሁ እናመሰግናለን። ከሀበሻ Programmers ጋር በአማርኛ coding እንማር። አመሰግናለሁ። ቻው።